በምስራቅ ወለጋ ዞን ዋዩ ቱቃ ወረዳ የጉቴ ባድያ ቀበሌ ነዋሪ የሆኑት አርሶ አደር ኪዳኑ በዳሳ ካላቸው 6 ሄክታር የእርሻ መሬት ለክረምት እርሻ ወይንም ደግሞ በመኸር ለሚዘሩት የበቆሎ ሰብል ዝግጅት በማድረግ ላይ ናቸው።
Illiyyee shaaqo. Qonni baay'ee bareedaadha.
እርሻውን በጥሩ ሁኔታ እያከናወንን ነው። ለመኸር እርሻ የሚሆነውም ዝናብም አሪፍ ነው። አሁን በቶሎ ለመዝራት ማሳችንን እያለሰለስን ነው።
ይሁን እንጂ አርሶ አደር ኪዳኑን ጨምሮ በአካባቢው ለክረምት ሰብል ማሳቸውን ሲያዘጋጁ ያገኘናቸው የአካባቢው አርሶ አደሮች በተደጋጋሚ የምርጥ ዘር፣ የማዳበሪያና የተለያዩ የግብርና ግብዓቶችን ለማግኘት እንደሚቸገሩ ነው የሚናገሩት።
Yeroo dhiyootti dhaabbanna jennee waliin mari'annee namootuma naannoo kanaa wajjin dhaabbanna jennee sanyiidhuma dhabne.
በቅርብ ጊዜ ውስጥ ሰብል እንዘራለን ብለን ነበር። ይሁን እንጂ እስካሁን ምርጥ ዘሩን ማግኘት ባለመቻላችን መሬቱን ብቻ ደጋግመን እያረስን ነው። በየቀኑ ማዳበሪያና ምርጥ ዘር ፍለጋ ነው የምንውለው። አማራጭ ስናጣ ምርጥ ዘሩን ትተን ያለ ማዳበሪያ እየዘራን ነው።
Magal, ol magal, ol magal, magal. Boqqolloo dhaabbannee boqqolloo dhaabuudhaaf immoo onni hin qabna, qophii qabna.
በቆሎ እንዘራለን ብለን ዝግጅት አድርገናል። ምርጥ ዘር ግን የለም ይሉናል። እኛ ወቅቱ ሳያልፍብን መዝራት ነው የምንፈልገው። እስካሁን ግን ምንም ነገር ማግኘት አልቻለም።
በተቻለ መልኩ ምርትና ምርታማነትን ለማሳደግ ሙሉ የግብርና ፓኬጆችን አርሶ አደሩ እንዲጠቀም ለማድረግ እየተሰራ መሆኑን የተናገሩት በምስራቅ ወለጋ ዞን የእርሻና ተፈጥሮ ሀብት ጽሕፈት ቤት የግብርና ኤክስቴንሽን ኮሚኒኬሽን ባለሙያው አቶ ገመዳ ባይሳ የአርሶ አደሩ ቅሬታ በተደጋጋሚ የሚስተዋልና ለመፍታት ከዞኑ አቅም በላይ የሆነ ጉዳይ ነው ብለዋል።
Okay, qonnaan bulaan gaaffii inni kaasu gaaffii sirriidha. Rakkoon dhiyeessii bara kana qofaatu hin taane kan harkifamaa dhufedha.
አርሶ አደሩ የሚያነሳው ጥያቄ ትክክል ነው። የግብዓት አቅርቦት ዘንድሮ ብቻ ሳይሆን ሁልጊዜም የሚስተዋል ነው። በተለይ የምርጥ ዘር አቅርቦት ከነበረው እጥረት በተጨማሪ በአካባቢው በነበረው የጸጥታ ችግር ምርጥ ዘሩን በተፈለገው መጠን በማዘጋጀት እንዲሰራጭ ማድረግ አልተቻለም። የዘር ማዳበሪያውም ደግሞ በተፈለገው ጊዜ አጓጉዞ እዚህ የማድረስ ችግር አለ። እነዚህን ችግሮች እኛ እንደ ዞን ሙሉ ለሙሉ ለመፍታት ከአቅማችን በላይ ናቸው።
በዞኑ የማዳበሪያ፣ የምርጥ ዘርና የተለያዩ የግብርና ግብዓቶች ስርጭቱና አቅርቦቱ የሚፈለገውን ያህል ባለመሆኑ ሁልጊዜ ቅሬታዎች ይስተዋላሉም ብለዋል።
በዚሁ ጉዳይ ላይ ማብራሪያ ሊሰጡን በግብርና ሚኒስቴር የግብርና ግብዓትና የገጠር ፋይናንስ ዳይሬክተር የሆኑት አቶ ሰይፉ አሰፋ እዚህ ስቱዲዮ ተገኝተዋል። አቶ ሰይፉ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
አሜን። እንግዲህ ያው ዜናውንም ተከታትለውታል። በተለይ ከዚህ ከመኸር እርሻ ጋር በተያያዘ በግብዓት አቅርቦት ረገድ እየተከናወኑ ያሉ ስራዎች ምንድን ናቸው ከሚለው ሀሳብ እንነሳ።
ጥሩ፣ አመሰግናለሁኝ። እንግዲህ በዘንድሮ ዓመት ግብአትን በተመለከተ በርካታ ጥረቶች ሲደረጉ ቆይተዋል። ግብአት ስንል በዋናነት በተለይም ለሰብል ግብአት የሚሆኑ ነገሮች ሶስት ነገሮችን ያካትታሉ። አንደኛው ምርጥ ዘር ነው። ሁለተኛው የአፈር ማዳበሪያ ነው። ሶስተኛው ደግሞ የተለያዩ በሽታና አረም መከላከያ መድኃኒቶች ናቸው፣ ኬሚካል የምንላቸው ማለት ነው። እነዚህን ግብአቶች በወቅቱ አርሶ አደሩ ጋርና አርብቶ አደሩ ጋር ለማድረስ ከፍተኛ ጥረት ሲደረግ ቆይተዋል። ከዚህ አንጻር በሀገር ደረጃ በዘንድሮ ዓመት ማዳበሪያን በተመለከተ ወደ 1.3 ሚሊዮን ሜትሪክ ቶን የአፈር ማዳበሪያ ግዢ ተፈጽሞ 60% ወደ ሀገር ውስጥ ተጓጉዟል። እንዲሁም ደግሞ ምርጥ ዘርን ካለው አጠቃላይ በሀገር ደረጃ ወደ 1 ሚሊዮን 600 ሺህ ኩንታል የተለያዩ ሰብሎች ምርጥ ዘር ተዘጋጅተዋል። ይሄ የተዘጋጀው ለአርሶ አደሩ ለማሰራጨት ጥረት እየተደረገ ነው።
ይሄ ቁጥር ግን ከሚፈለገው አንጻር ምን ያህል በቂ ነው?
በቂ ነው ማለት አይቻልም። ምክንያቱም በዘንድሮ ዓመት መቅረብ አለበት ብለን ስንሰራ የነበረው ወደ 2 ሚሊዮን አካባቢ ነው። ነገር ግን ለየት ባለ ሁኔታ ደግሞ በቆሎ ምርጥ ዘር ላይ ከዚህ በፊት በነበሩ በተለያየ ምክንያት በቆሎ ምርጥ ዘር ላይ የተወሰነ እጥረት አለ። አርሶ አደርም ሲያነሱ የነበረው ሙሉ በሙሉ ያለመኖር ሳይሆን አርሶ አደሮቹ የሚፈልጉት አይነት ምርጥ ዘር ያለመኖር ችግር ነው። ያ ብቻ ሳይሆን ቅድም እንዳልኩት ፍላጎት ወይ ደግሞ መቅረብ አለበት ብለን ፕላን እቅድ ያቀድነው 2 ሚሊዮን ኩንታል ነው። ነገር ግን በአሁኑ ሰዓት የቀረበው ወደ 1.6 ሚሊዮን ኩንታል ምርጥ ዘር ነው።
ጥሩ፣ እንግዲህ በየጊዜው በግብዓት አቅርቦት ላይ አርሶ አደሩ ጥያቄዎች ይነሳል። እርስዎም እንደነገሩኝ በተለይ ደግሞ ምርጥ ዘር ላይ በበቂ ደረጃ እንደሌለና የችግሩ ምክንያት ምንድን ነው ብሎ መናገር ይቻላል?
መሰረታዊ ችግሩ በተለይም ምርጥ ዘር ላይ ዋነኛው የሚመረተው ምርጥ ዘር አርሶ አደሩ የሚፈልገውን አይነት አለመሆን ቁልፍ ችግር ነው። ሁለተኛው ችግር በዘንድሮ ዓመት የገጠመን ደግሞ በሶስት ዘር አምራች ኩባንያዎች ኦሮሚያ ምርጥ ዘር ድርጅት፣ ደቡብ ምርጥ ዘር ድርጅት እና ኢትዮጵያ ምርጥ ዘር ድርጅት በቤኒሻንጉል አካባቢ የተዘራው የተመረተው ወደ 50 ሺህ ኩንታል ሊመረት የሚችል ሊወጣ የሚችል በተለያየ የጸጥታ ችግር ምክንያት ለመሰብሰብ ያለመቻል ዋናው ቁልፍ ችግር ነው። ሌላኛው ችግር ምናልባትም የምርጥ ዘር ስራ በተለይም አምራቾቹ ከትርፋማነት ጋር የሚያያይዙት እንደመሆኑ መጠን ሌሎች ትርፍ ሊሰጡ የሚችሉ ዝርያዎችን ነው የሚያመርቱት። ያን ደግሞ አርሶ አደሩ በዛ ደረጃ አይፈልግም። መሰረታዊ ነገሩ ይሄ ነው። ነገር ግን ሚኒስቴር መስሪያ ቤታችን እነዚህን ችግሮች ለመፍታት ከፍተኛ ጥረት እያደረገ ነው ያለው። በፊት ከነበሩ ሁኔታዎች አንጻር የምርጥ ዘር አቅርቦቱ ለውጥ አለው፣ የመሻሻል ሁኔታዎች አሉ። ነገር ግን ከዚህ በላይ መሰራት እንዳለበት ነው የሚታየው።
ጥሩ እየተሰራ እንደሆነ ነግረውኛል። ምንድን ነው አሁን እየተሰራ ያለ ይህንን ችግር ለመፍታት ማለት ነው? የተፈለገውን ያህል እንኳ ባይደረስ በአብዛኛው የአርሶ አደሩን ጥያቄ ለመመለስ በዘላቂነትም ለመፍታት ጭምር ምንድን ነው እየሰራችሁ ያላችሁት?
ለዘንድሮ ለአጭር ጊዜ መፍትሄ ይሆናል ብለን አንድ እየሰራን ያለነው ነገር ምናልባት በአጭር ጊዜ ውስጥ ይደርሳል ብለን እናስባለን። አርሶ አደሩ የሚፈልገውን በተለይም ሊሙና ሾኔ የሚባለውን የምርጥ ዘር አይነት ከውጭ ገዝቶ ለማቅረብ ከፍተኛ ጥረት እያደረግን ነው። ይሄ ከተሳካ በአንድ ሳምንትና በ15 ቀን ጊዜ ውስጥ ይደርሳል። ይሄንን በቀጥታ በተለይም ቀድሞ ለሚዘሩ አካባቢዎች ቀድሞ እንዲሰራጭ ለማድረግ ጥረት እናደርጋለን። ለረጅም ጊዜ ፕሮግራም ደግሞ በርካታ ምርጥ ዘር አምራች ኩባንያዎች እንዲፈጠሩ ከማድረግ አንጻር ሰፊ ስራዎች እየተሰሩ ነው ያሉት።
መልካም። አቶ ሰይፉ አሰፋ በግብርና ሚኒስቴር የግብርና ግብዓትና የገጠር ፋይናንስ ዳይሬክተር፣ ለጊዜውም ለሀሳቡም አመሰግናለሁ።